እዚህ ነው ወንጌላችን፣ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ እንኳን ቢሞት ሕያው ይሆናል አለ። ክርስቲያኖች ተለይታችሁ ውጡ። ከሚጠፋው ዓለም ጋር አይደለም፣ የዘራን መልሶ ያጭደናል።
መድኃኔ ዓለም መድኃኔ ኢትዮጵያ ለኢትዮጵያ አድላት ሰላም አሜን ለሀገሬ አብዛላት ሰላም።
በብራናና በቀለም አይደለም፣ እግዚአብሔር በልጁ ደም ነው እኛን የጻፈን። አለት ላይ ነው የተጠጋ ነው፣ ማንም ሊነቅለን በማይችለው ምስጢር። ለዛ ነው ሐዋርያው በአንደኛ ቆሮንቶስ ምዕራፍ 10 እስራኤል መንፈሳዊውን አለት ከዚያ በሉ፣ እስራኤል መንፈሳዊውን አለት ከዚያ ጠጡ፣ አለቱ ክርስቶስ ነው አለ።
ድሆች አስለቅሶ ግፍ የሚሰበስብ ምን ይመልስ ይሆን በጌታ ፊት ሲቀርብ? ለዚች አጭር ዘመን ለሚስገበገቡ አይረኩም አይጠግቡም ድሆች እያስራቡ።
ትሉ የማያንቀላፋ እሳቱ የማይጠፋ ዘላለማዊ ፍዳ ያለበት ሌላ ሞት አለ። ማን ነው ከዚህ ሞት የሚያድነን? ሊቁ ሲነግረን እንዲህ ነው ያለው። አዎ ልቦናቸውን ምእመናንን በማንቃት ልቦናችን ይነቃ ዘንድ ልባችሁ ከፍ ከፍ ይበላል። ልባችሁ ምን ይበል? ከፍ ከፍ ይበል። ወድቃችሁ አትገኙ። እግዚአብሔር ዋጋ የከፈለልንን ሰማያዊ ተስፋ ያለንን ሀገራችን በሰማይ፣ በሰማይ እባብ የለም፣ በሰማይ መገዳደል የለም፣ በሰማይ ወንድም ወንድሙን ገሎ ሰልፊ ካሜራ መነሳት የለም። በሰማይ ፍቅር ነው። ልባችሁ ከፍ ይበል አለ። ሥጋውና ደሙን ለሚቀበሉት ለምእመናን የሚታዘዘው ትእዛዝ ይሄ ነው። እነሆ የምትበሉት መብልና መጠጥ ዘለዓለማዊ ስለሆነ ልባችሁ አሸናፊ ሆኖ ይቁም፣ ተሸናፊዎች አትሁኑ አለ። ራሳችሁን ዝቅ አታድርጉ። ምክንያቱም ይሄ ነው የሚያስፈልገው። የምንኖርባት ዓለም የፈተና ዓለም ናት። ፈተናውን ማለፍ የምንችለው ግን ልባችንን ከፍ ከፍ በማድረግ ነው፣ ከእግዚአብሔር ጋር በመሆን ነው። ቅዱስ ጳውሎስ እንደነገረን ያመንኩትን አውቀዋለሁና አላፍርበትም አለ። በእግዚአብሔር ጉዳይ አንዳች የማናፍር የተደረገልንን ነገር ልንመሰክር ከፍ ከፍ ማድረግ፣ ዓይናችን ይበራ ዘንድ እግዚአብሔርን መጠየቅ። ግያዝ ለዚህ ነው ኤልሳን መጣና እንዲህ አለው፣ አባቴ ሆይ ዙሪያችንን ጠላት ከቦናል አለ። ዙሪያችንን ምን ከቦናል? ጠላት ከቦናል። ስለዚህ ዛሬም ዙሪያችንን ጠላት ከቦናል። የሥጋ ጠላት አይደለም፣ የማይተኛ ጠላት አለ። አያችሁ፣ ሰይጣን እንኳን ልክ ማታ 1 ሰዓት የሚጸልየው ጸሎት አለ። ይገርማል። ስላላጠፋህን እናመሰግናለን ይላል። እኛስ በዙሪያችን የሰይጣን አሰራር የአጋንንት ስራ ሲበዛ ኤልያስ ግያዝን እንዲህ አለው። ልቦናው ቁሳዊ ነገር ላይ ስለተሞላ፣ ሰማያዊ ኃይልን ስላላየ፣ በሰማይ በረከት ምስጢሩ ስላልነበረ ነቢዩ ኤልሳዕ እንዲህ ያለው ምስጢርን ይገልጥለት ዘንድ ሁለተኛ ነገሥት ምዕራፍ 6 ቁጥር 17 ላይ አቤቱ ያይ ዘንድ እባክህ ዓይኖቹን አብራለት። ምን ይል ዘንድ? ያይ ዘንድ። ዛሬም ያላዩ ቅዱሳንም ዛሬም ያልተመለከቱ እነዚህ ያዩ ዘንድ ብሎ ጸለየለት። ዛሬም የሚያስፈልገን ይሄ ነው። ልባችን እግዚአብሔርን ያይ ዘንድ፣ ልባችን በእግዚአብሔር ያርፍ ዘንድ። ይሄ ነው ልብን ከፍ አድርጎ መምጣት። ብዙ ደም ይፈሳት የነበረችው ሴት የልብሱን ጫፍ ዘርፉን ብነካ ደሜ ቀጥ ይላል፣ ትቀልጃለሽ ነው ያሏት። በዚህ ግፊያ ውስጥ እንዴት ትመጫለሽ? ሁልጊዜ ሰይጣን እግዚአብሔር አይሰማችሁም ነው የሚለን። ማን ይሰማናል? አንድ ላይ መስክሩ። ማን ይሰማናል? እግዚአብሔር ይሰማል። ዓይን አለው ስለኛ ያያል፣ ጆሮ አለው ይሰማል። የማይሰማ አምላክ የለንም። እኛ ባንታመን የታመነ ዙፋን አለው። ጠዋት ለማታ የማንታመንን እግዚአብሔር ግን ታማኝ ነው።
ለዚህ አይደል መዝሙረኛው ሲዘምር እንዲህ አለው። መዝሙር 22 ላይ እግዚአብሔር እረኛዬ ነው። እግዚአብሔር ምኔ ነው? በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳርፈኛል። ነፍሴን ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል ብሄድ አልፈራም። ሞትም ከእግዚአብሔር ጋር ሕይወት ነው። ለዚህ ነው ሥጋህን በልቼ አለ ባለቅኔው፣ ደምህን ጠጥቼ ሲኦል ብወርድ አብረን ተያይዘን እንወርዳለን። ካንተ ጋር ሕይወት መልካም ነው። ያለ እግዚአብሔር በልቶ የጠገበ የለም። ያለ እግዚአብሔር ጠጥቶ የረካ የለም። ወገኖቼ ክርስቲያኖች አብራለት አለ። አዎ በሰማያዊ ክብር ስለሚጠበቅ ነው። እኛም ክርስቲያኖች በተሰጠን ጸጋ እንኑር። ልባችን ከፍ ከፍ እናድርግ። ወድቀን አንገኝ። አመንዝራ አንሁን፣ ሴሰኞች አንሁን። ወድቀን አንገኝ። የማይሆንን ቦታ አትገኙ። ክርስቲያኖች ናችሁ፣ ለራሳችሁ ቦታ ስጡ። በደም ዋጋ ተገዝተናል፣ የራሳችን አይደለንም። ስለዚህ ልቦናችንን እንወቀው። መንፈሳዊ እውቀት ልዕልና ነው። ይሄን በመረዳት ነው በጽድቅ መመላለስ። በምን መመላለስ? በጽድቅ ከእግዚአብሔር ጋር በመሆን እግዚአብሔርን በማወቅ ስለ መንግስቱ ማውራት። ለዚያ ነው ሁለተኛ ቆሮንቶስ ምዕራፍ 5 ላይ በሰው እጅ ያልተሰራ አለ። ይችኛዋ ምድር ድንኳን ናት፣ ሌላ ሀገር አለን። ያንን ማሰብ ነው። እንዲህ ይላል ምሳሌ ምዕራፍ 9 ቁጥር 11 ላይ ቅዱሱን ማወቅ ማስተዋል ነው። ማንን ማወቅ? ቅዱስን፣ ቅድስናን ማወቅ ማስተዋል ነው። ዛሬ የምታዩት ትርምስ፣ ዓለም በደዌ የሚመታው ረፍት ያጣው እግዚአብሔርን ከመተው የተነሳ ነው። እግዚአብሔር በአንድም በሌላም አሁን ዓለምን እያስተካከለ ነው። የበሽታው ጉዳይ አይደለም። ክርስቲያን በሽታን አይደለም መፍራት ያለበት፣ ኃጢአትን ፍሩ ወገኖች። የሌላ ሞት አለ፣ ከዚያ የሚያድነን ማን ነው? ይሄ የሥጋ ሞት ነው። ፍትሐት ዘወልድ ተደግሞልን ጸሎት ተደርጎልን ወደ እግዚአብሔር ወደ እቅፉ እንሄዳለን። ሌላ ሞት አለ፣ ትሉ የማያንቀላፋ እሳቱ የማይጠፋ ዘላለማዊ ፍዳ ያለበት ሌላ ሞት አለ። ማን ነው ከዚህ ሞት የሚያድነን? ማን ነው? ስለዚህ ነው ቅዱስን ማወቅ ልዩነት ነው። ኒቆዲሞስ ከፈሪሳውያን ኅብረት ወጥቶ በትህትና ወንጌል ለመማር መጣ። ወንጌል ነጻነት ስለሆነች፣ ወንጌል እረፍት ስለሆነች፣ ወንጌል ሰርግ ቤት ስለሆነች፣ ወንጌል አንድ ሴት በሶስት መስፈሪያ ወስዳ የደበቀቻትን እነሆ እርሾ ስለምትመስል ስለምትለውጥ ወንጌል ያንን በማሰብ ነው ቃሉን ለመስማት ተዘጋጀ። ለዚህ ነው ቃሉ እውነት ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ቃልህ እውነት ነው ይላል። ቃልህ ምንድን ነው? አዎ አንድም ቃል የተባለው የእግዚአብሔር ቃል ነው። አንድም ቃል የተባለው ወልደ እግዚአብሔር ኢየሱስ ክርስቶስ ነው። እውነት ነው። ሰዎች ሊሸሽጉት አይችሉም። የአይሁድ ፍልስፍና፣ የአይሁድ ጥበብ። ስለዚህ ከአብርሃም ግዝረት ጸጋ በትህትና ወደ ኒቆዲሞስ መጣ። ከግዝረት ወደ ጥምቀት ልጅነት መጣ። ክርስቶስ አስተማረው። ያንን ነው ኒቆዲሞስ የመጀመሪያው። ከኒቆዲሞስ የምንማረው ልብን ከፍ ከፍ ማድረግ ነው። ሌላው ትጋሃ ሌሊት ወይም በሌሊት መትጋት ነው። 24 ሰዓት አለ። 12 ሰዓቱን እናውቃለን። ቀን 12 ሰዓትም ሌሊት ናቸው። በተለይ ለክርስቲያኖች እንዲህ ይባላል፣ ክርስቲያን የእንቅልፍ ሕይወት ሊኖረን አይገባም። ጥቂት እንቅልፍ ማረፍ ስጋዊ ድካም ስላለብን ነው። በፍትሐ ነገሥት የተቀመጠልናል። ከ6 ሰዓት እስከ 10 ሰዓት ሌሊት ክርስቲያኖች ይጸልያል። ዳዊታችንን እናነሳለን፣ ውዳሴ ማርያም እንይዛለን። ይሄን ዘመን ጌታ ሆይ አሻግረን እንላለን። ይሄን ዘመን ምን በለን አሻግረን። ሌሊት ከእግዚአብሔር ጋር መኖር ስላለበት ነው። ምስጢርን ፈለገ የጥበብን ጌታ እባክህ አምላኬ እያለ ሌሊቱን መጥቷል። እኔና እናንተ ሌሊት የት ነን ነው? ሌሊት ከማን ጋር ነን? ከዚህ ከ2 ሰዓት በኋላ ከተማችን ሌሊት ምን ትሰራለች? ምንድን ነው የሚሰራው በሌሊት? ስለዚህ አስተውሉ፣ አስተውሉ ክርስቲያኖች። ኒቆዲሞስ ግን በሌሊት መጣ። ሌሊትን ፈለገ። ሌሊትን ከአምላኩ ጋር ለመኖር ነው። ሌሊት ልዩ ስፍራ ናት። እችን ሰዓት በማሰብ ኒቆዲሞስ በሌሊት መጥቷል። እኔና እናንተ ሌሊቱን ወደ ማን ነው የምንሄደው? ብዙዎች ጋቢ አድርገው ሌሊት የት ይሄዳሉ? የታደሉት እግዚአብሔር ቤት እንደሚመጡ፣ ያልታደሉት በሌሊት ጠንቋይ ቤት ይሄዳል።
በሌሊት ወደ ሟርተኛ ቤት ይሄዳሉ። ኒቆዲሞስ ግን በሌሊት የመጣው ጨለማን ወደሚያሸንፈው፣ ሞትን ወደሚዘልፈው፣ እነሆ በጨለማ ውስጥ መንገድ ወዳለው ወደ እግዚአብሔር ነው የመጣው። በጸሎት ነው የመጣው። በትጋት ነው የመጣው። ምክንያት ስላለው ነው ኒቆዲሞስ፣ ሞኝነት አይደለም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ተመልከቱት። በሞኝነት አይደለም የመጣው፣ በማስተዋል ነው የመጣው፣ በጥበብ ነው የመጣው። እኔና እናንተም ዛሬ እንደ ኒቆዲሞስ በሌሊት ልንመጣ ይገባል። ምክንያቱም ለምንድን ነው ቢባል መጽሐፍ እንደዚህ ይለናል። አንደኛ ኒቆዲሞስ በሌሊት የመጣበት ምክንያት ይሄ ነው። ጌታችን በአደባባይ የሚያስተምረው ትምህርት አልበቃ ብሎት ሌሊቱን ይማር ዘንድ መጣ። ያንተ ትምህርት በቀን ብቻ አይደለም፣ ሌሊትም ያስፈልጋል። እውነት ለቃልህ ለቃሌ እውነት የሆነው ቃልህ ለጉሮሮዬ ጣፋጭ ለአፌ ማር ነው በማለት ከወለላ ይልቅ የሚጣፍጠውን ቃል ለመስማት ኒቆዲሞስ በሌሊት ወደ እግዚአብሔር መጣ። መዝሙር 118 ቁጥር 103 ላይ። በዚህ ብቻ አልበቃም። ኒቆዲሞስ በቀን ልብ ያባክነው፣ ቀን ልብን ያባክናል። ጉዳዮች አሉበት። ስለዚህ ነው ቃሉን በእምነት ከሱ ጋር በማዋሃድ ፍሬ ያበቃ ዘንድ ልባም ይሆን ዘንድ በሌሊት መጣ። በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ተመልከቱት። ሶስተኛ እምነቱ አልጸናም ነበርና በክርስቶስ ላይ ገና ያለው እምነት አልጸናም። የአይሁድ ምኩራብን የሚያየው ትምህርት ስለነበረ በሌሊት መጣ። በአይሁድ ሕግ ይሄ ስለነበረ ዮሐንስ ወንጌል ምዕራፍ 9 ቁጥር 2 ላይ እርሱ ክርስቶስ ነው ያንን የሚመሰክር አልነበረምና እሱ በሌሊት መጣ። አራተኛው አይሁድ እያስተማረ የአይሁድ መምህራን ሆኖ አይሁዳንን እያስተማረ እንዴት ሳይማር እንዴት መምህር ሆኖ ይመጣል እንዳይሉት ሰዎችን ፈርቶ በዚህ መጣ። ለዚህ ነው እነሆ ትላንት በተቀደሰው ቅዳሴ ላይ እንዲህ እየተባለ በዲያቆኑ አንደበት የተሰማው በሌሊት ልቤን ፈተንከው አለ፣ ምንም አላገኘህብኝም አለ። ምንድነው ልብ ሲባል? ምሳሌ ምዕራፍ 6 ቁጥር 23 ላይ ልብ የእውነት መውጫ መሆኗን ልብህን አጥብቀ ጠብቅ ይላል። ዛሬም ልባችሁን ጠብቁ። ልብ የሥላሴ ምስጢር የሚነገርበት ነው። አብ በልብ ይመሰላል። በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ እስትንፋስነት ይነገራል። ስለዚህ ልብ ለሚስጥረ ሥላሴ ሰፊ ትምህርት አለው። አባ ሕርያቆስም በቅዳሴው ላይ እንደዚህ ነው፣ ልቦናዬ በጎ ነገርን አወጣ። አንድ ጊዜ አይደለም ሶስት ጊዜ የእግዚአብሔርን ምስጢር የድንግል ማርያምን ነገር ለመናገር ልባችን በጎ ነገር ሊኖረው ይገባል። ልባችን በጎ ነገር ከሌለው ነገረ እግዚአብሔርን፣ ነገረ ቅዱሳንን፣ ቃለ እግዚአብሔርን ማስተማርም መማርም አይቻልም። ስለዚህ ነውና እነሆ በሌሊት ጎበኘኸኝ፣ ልቤን ፈተንከው አለ፣ ምንም አላገኘህብኝም አለ። እኔና እናንተ ሌሊት እግዚአብሔር ቢመጣ የት ውስጥ ነው ያለን? አንዳንዱ ቀዝቃዛ ውሃ ውስጥ ሲገባ፣ አንዳንዱ ሙቅ ውሃ ውስጥ ሲገባ፣ አንዳንዱ ሲጨነቅ፣ አንዳንዱ እንቅልፍ እምቢ ብሎት በእንቅልፍ መድኃኒት ሲተኛ ሌሊቱን አንዳንድ ጊዜ እኮ ሰው ሌሊት ነው የሚታየው። ቀንማ ሁሉም ሰው ትክክል ነው። ሌሊት ደግሞ ሌላ ሰው የሚሆነዋል። ስለዚህ ነውና በሌሊት አለ፣ ከእንግዲህ በኋላ በሌሊት የሰውን ነገር አልናገርም፣ ንግግሬ ካንተ ጋር ነው። መዝሙረኛው ሲዘምር ለዚህ ነው መዝሙር 16 ቁጥር 3 ላይ የሰውን ስራ አፌ አይናገርም አለ። ዛሬ ሌሊት ሆናብናለች ዓለም። የወንድሞቻችን ገበና አንግለጥ፣ በየፌስቡኩ አንሰዳደብ፣ የብሔርን ቋንቋ አናውራ። ከዚህ በፊት ነግሬያችኋለሁ። ሀገራችን ሰማይ፣ እናታችን ማርያም፣ በዚህ የምናምንን። ስለዚህ ነው ሌሊት በባህሪ ሕሊና መሰብሰብ አለና አእምሮውን ሰብስቦ በሌሊት መጣ። አያችሁ፣ እንዲህ አላቸው ጌታ ለደቀ መዛሙርቱ አንድ ጊዜ በዕለተ ሐሙስ በዛች የመከራ ሌሊት ላይ ደቀ መዛሙርቱ ተኝተዋል። ብዙዎች ኢትዮጵያውያን ዛሬ ተኝተናል። ኢትዮጵያ የሚተኛባት አይደለችም፣ የሚጸለይባት ናት። እባክህን ጌታ ሆይ መከራውን አንከባልልልን፣ ክፉ እንዳንሰማ፣ ሌሎች ዓለም ላይ የሰማኑን እንዳናይ ወደ አንተ እንጮኻለን። መዝሙረኛው ሲዘምር መዝሙር 49 ቁጥር 15 ላይ በመከራ ቀን ጥሩኝ እኔም እረዳችኋለሁ አለ። እኔም ምን እላችኋለሁ? እረዳችኋለሁ። ረዳታችን ከየት ነው? ከሰማይ። ከየት ነው?
ከሰማይ።
እንዲህ ይላል ዳዊት መዝሙር 120 ላይ ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት እንደሆነ ጠየቅኩ።
ሰማይና ምድርን ከዘረጋው ከእግዚአብሔር ዘንድ ነው። በቀን ፀሐይን በሌሊት ጨረቃን ያቆማል፣ የሚጠብቀኝ አይተኛም። ስለዚህም ነውና ደቀ መዛሙርቱ ተኝተዋል። ምን አለችን ሰዓት እንኳን ከኔ ጋር ተግታችሁ ብትጸልዩ፣ በመካከላችሁ ሰይጣን እንደ ስንዴ ሊያበጥራችሁ ተዘጋጅቷል። ወደ ፈተና እንዳትገቡ ትጉና ምን በሉ ጸልዩ። አዎ ዲያቆኑ በቅዳሴው ጊዜ ጸልዩ ይላል በየሰዓቱ። አዎ ጸልዩ፣ አተኙ፣ ጸልዩ፣ ከእግዚአብሔር ጋር ተነጋገሩ። የምንተኛበት ሰዓት አይደለም። የሰማይ መስኮቶች ተከፍተው እግዚአብሔር ምስጋናችን ይቀበል ዘንድ አዎ ጸልዩ። ያንን ነው አባ ቢሾ የተባለው ታላቁ አባት እንቅልፍ እንዳይመጣበት ጸጉሮቹን በገመድ አስሮ ከግንድ ጋር ልክ ወዲያ ሲል እንዲህ ያነቃው ነበረ። ኢትዮጵያዊው ጻድቅ አባታችን አቡነ ተክለ ሃይማኖት ይሄንን ነው የምናየው። የ29 ዓመት ተጋድሎ የጸሎት ሕይወት ነው የምናየው። ጸሎት ወደ ሰማይ ይወስዳል። ጸሎት ክብርን ይሰጣል። ጸሎት በእሳት ሰረገላ እንደነ ኤልያስ ይወስዳል። ጸሎት ክብር ነው። የሚጸልይ ሰው ሞገስ አለው። የሚጸልይ ሰው ንግግሩ ይጣፍጣል። የሚጸልይ ሰው በግርማ ሞገስ ይሞላል። ጸልዩ ነው የሚሉን አባቶቻችን። ክርስትና ይሄ ነው፣ መብላትና መጠጣት አይደለም። አንድ ሰው አደገ የሚባለው ዳዊት ሲደግም፣ ውዳሴ ማርያም ሲደግም፣ መልካ ማርያም፣ መልካ ኢየሱስ እየደገመ ሲሄዳል። ይሄን ጸሎት እያበዛ ሲሄድ ሰው እያደገ ይመጣል። እየበላን ስንመጣ እየወደቅን እንሄዳለን። ዮሐንስ አፈወርቅ ሰው እድገቱ ምንድነው ሲባል ቃለ እግዚአብሔር ሲያበዛ ነው። የሰው እድገቱ ምንድነው ሲባል ሲጸልይ ነው። ይሄንን ነው አባቶቻችን ያስተማረን። ለዚህ እኮ ነው ዮሐንስ ፍጥሞ በምትባለው ደሴት ላይ ማራናታ ኢየሱስ ክርስቶስ በቶሎና ያለው 70 ዘመን አልተኛም ይጸልይ ነበራል። በትጋት ነበር አምላኩን የሚጠብቀው። እነዚህ ማን ናቸው ሲባል ዮሐንስ በራእዩ እንዲህ አለን፣ ምዕራፍ 3 ቁጥር 8 ላይ ከታላቁ መከራ የመጡ ናቸው አለ። ያልተኙ ከታላቁ መከራ የመጡ ኃጢአትን ድል የነሱ አለ። እነዚህ ከታላቁ መከራ የመጡ ናቸው። ይሄን እናስተውል። ታላቁን መከራ እንወቅ። ከዚህ የመጡ ናቸው። ስለዚህ ክርስቲያኖች እንዲህ ያሉ አባቶች ነግረውናል። ለዚህ ነው ሊቁ ማር ይስሐቅ እንደዚህ አለን፣ ሌሊት ከጌታችን ጋር ሆነን ለማመስገን ድንቅ ጊዜ ናት አለ። ከእግዚአብሔር ጋር ሆነን ለማመስገን ድንቅ ጊዜ ናት። ስለዚህ ኒቆዲሞስ ሌሊቱን ከእግዚአብሔር ጋር አሳለፈ። ሌላው ኒቆዲሞስ ምንድነው ሲባል ስምዐ ጽድቅ ነው። ይሄ ማለት የእውነት ምስክር ነው። ዓለም ያጣችው ምስክር ነው። መዝሙረኛው ግን ሲነግረን እንዲህ አለ። መዝሙር 118 ላይ ምስክሮች ድንቅ ናቸውና ነፍሴ ናፈቀቻቸው። እነዚህ ናቸው ምስክሮቻችን፣ ዘመዶቻችን። በብሔርና በቋንቋ አይደለም፣ በማትጠፋው እምነት ምስክር የሆኑ እግዚአብሔርን በደም ተወራርደው ያመሰገኑ ሐዋርያው ቅዱስ ጳውሎስ ዕብራውያን ምዕራፍ 13 ቁጥር 6 ላይ ዕብራውያን ምዕራፍ 13 ቁጥር 6 ላይ የእግዚአብሔርን ቃል የተናገሯችሁን ዋነኞቻችሁን አስቧቸው፣ የእምነታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትላንትናም ዛሬም ሕያው ነው። እንግዳ በሆነ ትምህርት አትወሰዱ። ስለዚህም ነው ስምዐ ጽድቅ የእውነት ምስክር፣ ትዳራችሁ የእውነት ምስክር ሆኖ፣ መንገዳችሁን የእውነት ምስክር ሆኖ፣ በስልጣን ላይ የተቀመጣችሁ እውነተኛ ምስክር ሆኖ። ክርስቲያን ማለት ፀሐይ ነው። ፀሐይን አትውጣ ማለት አይቻልም። አንጾኪያ ላይ ቅዱስ ጳውሎስና ሲላስ ወንጌልን ዓመትን ያህል ሰብከው እነዚህ የክርስቶስ ተከታዮች ናቸው ተባለ። ንግግራቸው፣ ሕይወታቸው እግዚአብሔርን ስለመሰለ ነው። ስለዚህ ኒቆዲሞስ ማንንም ሳይፈራ ስለ እውነት ሊመሰክር አላፈረም። በጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርት ከተማረከ በኋላ እንዲህ ብሎም ተናግሯልና አምላካችን እኔ ለእውነት ለምስክር መጥቻለሁ በማለት እውነትን እንናገራለን አብነት ስለሆነ ዮሐንስ ወንጌል ምዕራፍ 18 ቁጥር 35 ላይ ኒቆዲሞስ ይሄንን ያውቃል። በሰው ፊት አላፈረም። የአንገታችን ማኅተብ አያሳፍርም። ታስታውሳላችሁ፣ ነገ አራተኛ ወይም አምስተኛ ዓመት ይመስለኛል ኢትዮጵያውያን ሰማዕታት ወንድሞቻችን በሊቢያ ምድር አቋርጠው ሲሄዱ በመርከብ ሊጭኗቸው ሁለት ምርጫ ነው ያስቀረቡላቸው። አንደኛው የአንገትን ማኅተብ መበጠስ። የአንገትን ማኅተብ ከበጠሱ በኋላ እነሱ በሚሏቸው መንገድ ከሄዱ እነሆ ታንክ ላይ ተጭነው፣ ታንኳ ላይ መርከብ ላይ ተጭነው ጣሊያን መግባት፣ ሁለተኛው ግን አንገትን መቅላት። ክርስትና ምርጫ ነው። መጽሐፍ ቅዱስ እንደዚህ ነው የሚለን እዚያ ሉቃስ ወንጌል ምዕራፍ 10 ላይ ማርያምስ የማይቀሟትን በጎ ዕድል መረጠች አለ። ክርስቶስ ምርጫችን ስለሆነ ማንም ሊወስድብን የማይችለው እነሆ ሀብላችን ክብራችን ስለሆነ ሰይጣን ሊቀማን የማይችለው የሕይወት መጽሐፍ፣ ሰይጣንን ቀጥቅጦ ያሰረው ጽኑ በትራችን፣ የማይታጠፈው መዝገባችን። ስለዚህ ወጣቶቹ እንዲህ አሉ። ይህን ምርጫ ሲያመጡላቸው በፊታቸው ሮም ወይም ደግሞ ታላቂቷን ጣሊያን አይደለም የታያቸው፣ የተከፈተ የገነት ደጅ አለ። ስለዚህ አንገታችንን ማዕተብ አንበጥስም፣ እኛ ግን አንገታችን ይበጠሳል። በመርከብ ሳይሆን በክርስቶስ መስቀል ላይ ተጭነን ወደ ገነት እንሄዳለን። ክብር ምስጋና ለአምላካችን ይሁን። ይሄ ነው ክርስቲያኖች፣ ነገም ለእኛ የሚዘጋጀው ይሄ ነው። ይሄንን በማሰብ ነው መጽሐፍ እንዲህ አለን፣ እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን። ለእውነት ምስክርም ይሄንን ነው ለኒቆዲሞስ። ዮሐንስ ወንጌል ምዕራፍ 3 ቁጥር 11 ላይ ከእግዚአብሔር የሆነ የእግዚአብሔርን ቃል ይናገራል። ከማን የሆነ? ከእግዚአብሔር የሆነ የእግዚአብሔርን ቃል ይናገራል። ሕዝባችን ዛሬ እግዚአብሔር ቃል ነው የሚያስፈልገው፣ ማረፍ ነው የሚፈልገው። የፒያሳና የቦሌ ቀልድ አይደለም። በቃለ እግዚአብሔር ራሳችሁን አጠንክሩ ክርስቲያኖች። ተረቱና ቀልዱ ብዙ መጽሐፎች አሉ። አሁን ግን የሚያስፈልገን እግዚአብሔርን ማየት ነው። ምን ልታይ ወጣችሁ ሲባል እግዚአብሔርን ልናይ ወጣን። ምን ልታይ ወጣችሁ ሲባል ስጋውና ደሙን ልንቀበል ወጣን። ምን ልታይ ወጣችሁ ሲባል ቀራንዮን ልናይ ወጣን። እኛ ያደረግነውን ቀሚስና ወይም ደግሞ የአንገታችን ላይ ያለውን አይከን መስቀል አይደለም። ልታዩ የሚገባው የተሰቀለውን ጌታ ነው። ስለዚህ ነው ስለ እውነት እንናገራለን። ለዚህ ነው እውነትን ፈርቶ ፀሐይን አትውጭ ማለት አይቻልም። እውነት እውነት ነው። ይህንን ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 8 እንዲህ ይላል፣ ለእውነት እንጂ አለ። ልዩ ንግግር ነው። ለእውነት እንጂ ከእውነት ምንም ማድረግ ስለማንችላል። ለእውነት ነው አለ። የምንነግራችሁ ስለ እውነት ነው። እውነትን ምንም ማድረግ አይቻልም። እንደ ክር ብትቀጥን እውነት አትበጠስም። እንደዚያማ ቢሆን የአይሁዶች ፉከራ ክርስቶስን እኮ በውሸትማ ቢሆን በመቃብር አለ ብለው ብዙ በጀት መድበው ነበረ። ገንዘባቸው ግን የክርስቶስን መነሳት ሊያቆም አልቻለም። ስለዚህ የእውነት ምስክር እንሆን። ዳኞች በእውነት ፍረዱ። የተቀመጣችሁ ባለስልጣኖች በእውነት ተናገሩ። የተቀመጣችሁበት ወንበር ለጊዜው ይጠፋል፣ የማይጠፋ የእግዚአብሔር ክብር አለ። መዝሙር 102 ላይ አንተስ አንተ ክመ ወአመትከ ዘኢይሃልቅ፣ አንተ ግን አንተ ነህ ዓመቶችህ አያልቅም የተባለ ዘመኑ የማያልቅ እግዚአብሔር፣ በባህሪው ሞት በመንግስቱ ሽረት የሌለበት፣ የማያበድሩት ባለጸጋ፣ በእጅ ምርጫና በካርድ ያልሆነ ዘላለማዊ ንጉሥ አለ። ለሱ መታመን ነው። ይሄን ነው። ሌላው ጸና ሃይማኖት ኒቆዲሞስ ላይ ያየነው ይሄንን ነው። የሃይማኖት ጽናት። የሃይማኖት ምን ጽናት? ሲርበን ማኅተብ የምንበጥስ፣ ስንጠግብ ደግሞ ማኅተብ የምናደርግ መሆን የለብን። በጊዜውም ያለ ጊዜውም ጽና ነው። መከራው እንዲያውም ያጠነክራል። ክርስትና በመከራ የመጣ ነው። ነገሩ ክርስትና እኛ ላይ ቢሰራ ከባድ ነበረ። መሰረቱ ራሱ ክርስቶስ ስለሆነ ነው። ሰው ላይ ቢሰራ ተበትኖ ያልቅ ነበረ። ለዚህ ነው ቅዱስ ጴጥሮስ ሁሉን ከነገረው በኋላ ጌታ እንደዚህ አለ፣ እናንተስ መሄድን ትፈልጋላችሁ አለ። ጌታ ሆይ ካንተ ተለይተን ወዴት እንሄዳለን? አንተ የሕይወት ቃል አለህ። ካንተ ተለይተን ወዴት እንሄዳለን? ኦርቶዶክሳውያን ከዚች ቤተክርስቲያን ተለይተን ወዴት ነው የምንሄደው? ከማዕሌትና ከቅዳሴው ከሰዓታት ሕይወት ሰው ወዴት ነው የሚሄደው? የአዳራሽን ጋጋታ አይተናል። የአዳራሽን ትርምስ አይተናል። ሕይወት በዚህ የለም። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ ሥላሴ በሙላት የሚቀደስባት የሚሰበክባት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ማናት ሲባል ቅዳሴ የምትቀድስ ቤተክርስቲያን። ምን የምትቀድስ? ክብር ምስጋና ለአምላካችን ይሁን። ቅዳሴ የምትቀድስ ቤተክርስቲያን።
በአባቶቻችን ክብር የቆምን የእነ አትናቴዎስ፣ የነ ቄርሎስ፣ የነ ዲዮስቆሮስ የሃይማኖት ምስጢር ያላት መሰረቷ ክርስቶስ የሆነ ቅዱሳን የተጋደሉላት እቺ ናት ቤተ ክርስቲያን የማትጠፋ፣ ሊያጠፏት ቢመጡ እንኳን የማትጠፋ። ስለዚህ በጌታ ትምህርት ተስቦ ግርምት ስላለበት ተከትሎ ሰዎች በቀራንዮ አያችሁ፣ በቀራንዮ የተገኙ ጥቂት ሰዎች ናቸው። ቀራንዮ ላይ ሁልጊዜ ጥቂት ሰዎች ነው የሚኖሩት። ኒቆዲሞስ ግን ቀራንዮ ተገኘ። ቀራንዮ የምግብ ነፍስ ስጦታ ያለባት ናት። ኒቆዲሞስ ግን ቀራንዮ ለመድረስ ፈተናውን አይተዋል። ክርስትናችሁ እስከ ቅድስት ይሁን፣ ክርስትናችሁ እስከ ስጋውና ደሙ መቀበል ይሁን። ግርግር አይደለም ክርስትና። 30,000 ሰው ልናስተምር እንችላለን። የሚቆርበው 10 ሰው ከሆነ ግን ትርፍ የለም። በዘራኑ መጠን ነው ማጨድ ያለብን። ከዘራኑ በላይ ነው ማጨድ ያለብን። ብዙ ቲፎዞዎች አሉ። እሱ ጉዳይ አይደለም ትልቁ ጉዳይ፣ ቀራንዮ ጋር መድረስ ነው። የተሰቀለውን ክርስቶስ ስጋውን መብላት ደሙን መጠጣት፣ ይሄን የሚያስፈልገን። ስለዚህ ክርስትና አገልግሎት ሲመቻች ብቻ አይደለም፣ ፈተና ይበዛል። የምንሸነፍበት ዓለም ላይ አሸናፊ ሆነን መቅረብ ነው። አዎ ስጋችንን ሰዎች ሊገሉ ይችላሉ። እውነት ግን መሸሸግ አይቻልም። በተጋድሎ መምጣት ነው። እዚህ አይደለ ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ላይ የጽድቅ አክሊል ተዘጋጅቶልኛል አለ። ስለዚህ ሞትን አልፈራም። የኔ አንገት መቆረጥና መበጠስ አይደለም ጉዳዩ። ስጋዬን ነው ሰዎች የሚገሏት። የጽድቅ አክሊል ተዘጋጅቶልኛል፣ ለኔ ብቻ አይደለም፣ ሩጫውን ለጨረሰ የሃይማኖት ተጋድሎ ለተጋደለ ይሄን የሚያስፈልገን። ኒቆዲሞስ በጌታ በተማረው ትምህርት የሃይማኖት ጽናት ተግባር የፈተና ምስጢርን በማሳየት ጌታችን ኢየሱስ ክርስቶስ በተሰቀለ ጊዜ የአርማትያሱ ሰው እነሆ ከዮሴፍ ጋር ሆኖ ክርስቶስን ለመገነዝ መጣ። በአዲሱ መቃብር ምስክርነት እስከ ሞት መምጣት ነው አለ። ምስክርነት እስከ ሞት። የኑኃሚንና የሩትን ሕይወት እናውቃለን። መቃብርሽ መቃብሬ ነው፣ እናቴ አልለይሽም እንዳለች ኒቆዲሞስም ሰው ሁሉ ሲሸሽ አለ፣ ካህናቱ እነ ቅዱስ ጴጥሮስ ሲለዩ እሱ በክብር ቆመ ለመመስከር። ዛሬም ቤተ ክርስቲያን እውነተኛ ምስክር ትፈልጋለች። ከሚሞቀው ጉባኤ ጋር አይደለም። አዎ ዕለት ዕለት እንድትመጡ ነው። ኒቆዲሞስ ከካህኑ ቀድሞ ከካህናቱ ቀድሞ ተለየ። የነፍሱን እረፍት ለማግኘት መጣ። ለዚህም ነውና ዮሐንስ ወንጌል ምዕራፍ 19 ቁጥር 38 ላይ ሊገንዘው መጣ። ጠዋት በጸሎተ ኪዳን ይህን ትሰማላችሁ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው። አዎ ቅዱስ የሆንከው አንተ ዘተወልደ ማርያም ቅድስት፣ ከማርያም የተወለድከው አዎ ከሳቴ ብርሃን አንተ በማለት እግዚአብሔር ቅዱስ ኃያል እንደሆነ ይሄንን ዘኢይመውት የማትሞት አንተ ቅድም እንደነገርኳችሁ ካህኑ በሊጦኑ ላይ በመጽሐፈ ሊጦን ላይ እንደምናየው ስምከ ሕያው ዘኢይመውት፣ ስምህ ሕያው የሆነ በሞት ላይ ስልጣን ያለ የማትሞት የማታንቀላፋ አንተ ነህ። ስለዚህ ኒቆዲሞስ ምስክርነቱ ይሄ ሆነ። በአጭር ደቂቃ ወደ እኔና ወደ እናንተ ሕይወት ደግሞ እንቀይረው። እኛ ኒቆዲሞስ ምን ሆን ምን እናደርጋለን? ይሄን ከመሰለ ስልጣን ወርዶ ማን ነው እንዲህ የሚያደርግ? ለዚህ ምስክራችን ቅዱስ ዳዊት ነው። ከቤተ መንግስቱ ወረደ። እግዚአብሔር ከቤተ መንግስት በላይ ነውና ከስልጣኑ ወርዶ ከዙፋኑ ወርዶ ለእግዚአብሔር ክብር ሊዘምር መጣ። ዛሬም ይሄን የሚያስፈልገን ኦርቶዶክሳዊ የትኛውም ደረጃ ተቀመጡ፣ ከእናንተ ደረጃ በላይ እግዚአብሔር ታላቅ ነው። ያመኑ ታላቅ ነው። የተማመኑ ልዩ ነው። እኛ ጠዋት ለማታ የማንታመን የጠራን ቅዱስ ስለሆነ ይሄን ማወቅ ነው። በዘመናችን በሕይወታችን ትልቁ ምስጢር ከእግዚአብሔር ጋር መኖር ነው። ይሄንን ነው ዓለም ያጣው። ምክንያቱም ለዚህ ነው መጠራታችሁን ተመልከቱ። አያችሁ፣ ይሄን ስላወቀ ኒቆዲሞስ በጥበብና በእውቀት በችሎታ ሳይሆን በስጋዊ ልቦና ሳይሆን እግዚአብሔር ጥበብን የሚገልጥ ነው። እግዚአብሔር መምህር ነው፣ ልጆቹን ይገስጻል። እግዚአብሔር አባት ነው፣ ልጆቹን እንዲህ አድርጎ ይገስጻል። እግዚአብሔር ንጉሥ ነው፣ ልጆቹን ይቀጣል። የእነዚህ ሁሉ ነገር ማሰሪያ ግን ፍቅር ነው። ኒቆዲሞስ በዚህ ፍቅር ስለሆነ እግዚአብሔርን በዚህ ምስጢር አየ። እግዚአብሔር ለፍጥረታቱ የሚዘጋው ደጅ የለም። ኒቆዲሞስ አልተዘጋበትም። ከስልጣኑ ወርዶ ወደ እግዚአብሔር ስለመጣ ግንኙነታችን የገዛ ፍቅሩ ነው። መሰረቱ ይሄ ነው። ዛሬ ከእግዚአብሔር ጋር ስንኖር ለዚህ ነው ልናውቅ የሚገባው።
ቅድም እንደነገርኳችሁ ጠዋት ለማታ የማንታመን ክርስቶስ ይሄን ካወቅን ኒቆዲሞስ ራሱን ዝቅ አድርጎ መጣ። ወገኖቼ ዛሬም እኛ ራሳችን ዝቅ እናድርግ። የከሌ ልጆች ነን፣ የከሌ ዘሮች ነን ብለን አንመጻደቅ። የሚመካ በማይመካ አንድ ላይ ተናገሩ። በማይመካ በእግዚአብሔር። በአንተ የሚመኩ በአንተ የሚታመኑ እንደ ንስር አሞራ በሰማይ ይበራሉ አለ። በሰማይ ብቻ አይደለም በባህርም ይበራል ንስር አሞራ። ለዚህ ነው ትንቢተ ናሆም ምዕራፍ 1 እግዚአብሔር በአውሎ ንፋስ ውስጥና በወጀብ ውስጥ ምን አለው? መንገድ አለው። ተግቶ በመምጣት ነውና በተግባር በመሆን የእውቀትን የስልጣኔን የሀብትን ምስጢር አላየም። ዝቅ በማድረግ ልቡን ዝቅ በማድረግ ትምህርቱ ልቡን ነክቶታልና ራሱን ዝቅ አድርጎ መጣ። በተግባር ልዕልና ውስጥ ራሱን ገለጠ። እኔና እናንተም እንዲህ ነው መሆን ያለን። ብዙ ተምረናል፣ ግን ስንቆርብ አንታይም። ሕፃናቱ እንደምናያቸው ቁርባን ላይ ጤነኞች ናቸው እነሱ። የታመምን እኛንን መድኃኒት የሚያስፈልገን በሽተኛው ነው ጤነኛውን ይዞት እየመጣ ያለው። ሁለተኛ ከኒቆዲሞስ የምንማረው የያዝነውን እውነት ማጠንከር ነው። በሃይማኖት በቤተ ክርስቲያን ምስክር መሆን፣ ልባችንን ከፍ ማድረግ። የያዝነው እውነት እግዚአብሔር ነው። እውነት ማንም ነጥቆ አይወስድባቸውም። ለዚህ ነው ዮሐንስ አፈወርቅ አንተ ካልፈለግክ አለ ማንም እውነትን ካንተ ውስጥ ነጥቆ አይወስድም። አንተ ስምህን ካላጠፋህ የሰዎች ስም ማጥፋት አንተን አይጎዳህም። ስለዚህ ይህንን እውነት በሃይማኖት ልብ መጽናት፣ ትንሽ ኮሽ ሲል አለመደንገጥ። ለግያዝ እንደተነገረው ዓይናችንን አብራልን እግዚአብሔር ሆይ አንተን የምናይበት። ይሄ ዓለም ብልጭልጩን አይደለም፣ የሚጠፋውን ዓለም አይደለም፣ ነገ የምትደበላለቀዋን አይደለም። ቀለያት ይሰነጣጠቁ፣ አለማመን ይጥፋ፣ የምድር መሰረቶች ይናወጡ፣ እሱ አይደለም ጉዳዩ። ትልቁ ጉዳይ ልቦናችን ከፍ ማድረግ። ክርስቲያኖች ነን። ዝቅ ብላችሁ አትገኙ። ከወረደው ዓለም ጋር አትገኙ ወንድሞቼ። ጫት ቤት አትገኙ፣ ሺሻ ቤት አትገኙ፣ መጠጥና ዳንኪራ ቤት አትገኙ። ከፍ ባለው ስፍራ ተገኙ። ለዚህ ያለ ኑ በደብረ ጽዮን አብረን እንዘምር ይላል። ኑ በደብረ ጽዮን አብረን እንሰብሰብ። ኑ በደብረ ጽዮን አብረን እግዚአብሔርን እናመስግን። ሶስተኛው ከምድር አመክንዮን ወይም logic እየተባለ ከሚጠራው ሐሳብ መውጣት ነው። በቀንም በሌሊትም አማናዊት የሆነችውን ቤተክርስቲያን በምስጋና ሄዶ እግዚአብሔርን ማመስገን ነው። የዓለም ሐሳብ እናንተ ሊለውጣችሁ አይችልም። ምን አለበት የሚለው ክርስትና ሊያናጋ አይችልም። ጹሙ ሲባል መጾም ነው። ጸልዩ ሲባል መጸለይ ነው። ዓለም እንዲህ ይላል አይደለም። ዓለም ከሞተ እኛ አንሞትም። ዓለምን ትፏት። ትልቁን ምስጢር እግዚአብሔርን ማወቅ። ስለዚህ የምድር አመክንዮን ተብትቦ ሊይዘን አይገባም። እግዚአብሔር ከዓለም ሕግ በላይ ነው። ሕግን የሰራልን እሱ ነውና ይሄንን ስናውቅ ነው ትልቁ ምስጢር በቀንና በሌሊት እግዚአብሔርን ማየት። አማናዊ በሆነችው ቤተክርስቲያን በምስጋና ቆሞ እግዚአብሔርን ማመስገን፣ የማያጉረመርም ክርስቲያን። ጠዋት ሲነጋ ማን ይመስገን? ሲመሽ ማን ይመስገን? አዎ እግዚአብሔር ይመስገን። ተመስገን ስትሉት ያሻግራል፣ ክፉን ዘመን ያሻግራል። ክርስቲያኖች እግዚአብሔር ማሻገር ይችላል። አናልፍም ያልናቸው ብዙ ቀናቶች ነበሩ፣ እግዚአብሔር ያሳልፋል። ሙሴ ላይ እንዳጉረመረሙት እኛም ዛሬ አናጉረምርም። ሙሴ አስበላሃን አስጨረስከን አሉት። ሙሴ አንድ ነገር ነገራቸው። አንተ ሕዝብ በእግዚአብሔር ጽና። በማን ጽና? በእግዚአብሔር ጽና። ዓለም በሚሰጠን አይደለም ቴክኖሎጂ ጸንተን የምንገኘው። እንደ ዓለም ቢሆን ብዙዎች ሞተናል፣ ከመቃብር በታች ነበርን። በድካም አይደለም፣ የጠበቀን አምላክ የታመነ ስለሆነ እርሱ ታላቅ ስለሆነ እግዚአብሔር በዚህ ምስጢር ውስጥ ነው። አራተኛ እውነትን በማድረግ ሕይወት የሚገኘውን ቃል አያችሁ፣ እውነትን በማድረግ የሚገኘውን ያለ ፍርሃት ቃሉን በልባችን ማኖር። ዓለም ሊያስፈራራን፣ ዓለም ሊያስደነግጠን አይገባም። እውነትን በማድረግ እውነትን በመናገር ለተራቡት ማብላት፣ ለተጠሙት ማጠጣት። ሌሎቹ እንደሚሉን አይደለም። 20 ሚሊዮን ብር ታገኛለህ፣ 30 ሚሊዮን ብር ያልሰራችሁትን አታገኙ። አሁን በፕሮቴስታንቱ ዓለም የምናየው ዘመናዊ ጥንቁልና ነው። Modern witch የተባለው ዘመናዊ ጥንቁልና ይሄ የአራተኛው ክፍለ ዘመን የፈላስፎች ትምህርት ነው። ሰው በዘራው መጠን ነው የሚያጭደው። ስንዴ ዘርታችሁ በቆሎ አትጠብቁ። ጤፍ ዘርታችሁ ገብስ አትጠብቁ።
የተዘራውን ነው የምናገኘው። አዎ የዘራኑን ነው የምናጭደው። ከዘራኑ በላይ የምናጭደው ነገር የለም። ከዚህም የተነሳ ነውና እውነትን በማድረግ የሕይወትን ቃል መስማት ተአምራትን በሚገልጠው በገሊላ ባህር አጠገብ ብቻ ሳይሆን በመከራ ስቃይ መካከል መኖር ነው። በዚያ በገሊላ ባህር አካባቢ የተሰራውን ተአምር፣ በቃና ዘገሊላ የተደረገውን ተአምር ብቻ አትጠብቁ። የስቃይም ቀን ወደ እናንተ ወደ እኛም ወደ ሁላችን ይመጣል። የፈተና ወጀቡ ዕለት ዕለት ይመጣል። ያንንም መጠበቅ ነው። ስለዚህ ኒቆዲሞስ የተናገረውን ቃል በዚህ ፈጸመው። ቅዱስ ጴጥሮስ እንዳለው በማልወደው ሰዓት በስተርጅናዬ ወደ ሞት ትሄዳለህ እንደተባለው ይህንን ነው ኒቆዲሞስም ቀዳሚ ሰማዕት ቅዱስ እስጢፋኖስ ተወግሮ በተቀበረበት በዚያ ስፍራ ስለ ክርስቶስ በድንጋይ ተወግሮ ሰማዕታትነትን ተቀብሎ አምላኩን በሞት አስደሰተ። ለዚህ ነው ቅዱስ ጳውሎስ በምን አይነት ሞት አምላኬን አስደስተዋለሁ አለ። በምን አይነት ሞት? ባንኮኒ ቤት መሞት የለብንም። መሸታ ቤት መሞት የለብንም። ጠንቋይ ቤት መሞት የለብንም። ከማን ጋር ኖረን እንሞት? እዚህ ነው ወንጌላችን ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ እንኳን ቢሞት ሕያው ይሆናል አለ። ክርስቲያኖች ተለይታችሁ ውጡ። ከሚጠፋው ዓለም ጋር አይደለም። የዘራን መልሶ ያጭደናል፣ ደግሞም ይሰበስበናል። ተስፋ አለን በሀገር በሰማይ ተስፋ ተገብቶልናል። በደም አይደል፣ በብራናና በቀለም አይደለም። እግዚአብሔር በልጁ ደም ነው እኛን የጻፈን። አለት ላይ ነው የተጠጋ ነው፣ ማንም ሊነቅልን በማይችለው ምስጢር። ለዛ ነው ሐዋርያው በአንደኛ ቆሮንቶስ ምዕራፍ 10 እስራኤል መንፈሳዊውን አለት ከዚያ በሉ፣ እስራኤል መንፈሳዊውን አለት ከዚያ ጠጡ፣ አለቱ ክርስቶስ ነው አለ። ስለዚህ የማታው ተማሪ እንሆን፣ በማታ ተምረን በብርሃን እንመስክር። ቀኑ ቀርቧል። የእግዚአብሔር ራስን እናዘጋጅ። ኒቆዲሞስ ማለት አሸናፊ ማለት ነው። ዓለምን የሚያሸንፈው ምናችን ነው? እምነታችን ነው። ምናችን ነው? መሳሪያችን አይደለም፣ ብሔራችን አይደለም፣ ቋንቋችን አይደለም። ዓለምን የሚያሸንፈው ምናችን ነው? እምነታችን ነው። በእምነት ጸንተን መንግስቱን እንድንወርስ የእሱ መልካም ፍቃድ ይሁን። ወስብሐት ለእግዚአብሔር።
በሰበካ ጉባኤ በአስተዳደር ጽሕፈት ቤት መልካም ፍቃድ ንቁ የጸሎትና የንስሐ መርከብ ማህበር የተባሉ ወንድሞቻችን በሀገር ውስጥም በመላው ዓለም ቤተ ክርስቲያንን እያገለገሉ ያሉ፣ ወደፊትም የሚያገለግሉ፣ ነገ ደግሞ መካነ ቅዱሳን ኢያቄም ወሐና ደብራችን እጅግ በታላቅ የሚጠብቃቸው፣ በልማቱ ዘርፍ ያግዙናል ብለን እጅጉን ተስፋ ያደረግናቸው ወንድሞቻችን እህቶቻችን በጉባኤያችን መካከል ተገኝተው የዚህን የሶስቱን ቀን ጉባኤ ከደብሩ ስብከተ ወንጌል ክፍል ጋር በመተባበር አዘጋጅተውልናል። ሶስቱንም ቀን እንደዚሁ ቀረጻ ይካሄዳል። አሁን ቀጥታ ወደ መጨረሻው የዝማሬ መርሃ ግብር ነው የምናልፈው። እጅግ የምንወደው የምናከብረው ሙዓዘ ስብሐት ዲያቆን ልዑል ሰገድ በመካከላችን ተገኝቷል።
በሰው ዘንድ ቢሟጠጥ ተስፋና ደስታ፣ ለእኛስ ፈጣሪ አለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለን የሚያሳይ አብርቶ። በሰው ዘንድ ቢሟጠጥ ተስፋና ደስታ፣ ለእኛስ ፈጣሪ አለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ያለቀሱ ሁሉ ይስቃሉ አይቀርም፣ ይለዋውጠዋል ጌታ መድኃኔዓለም። ማንም ያላሰበው ያልጠበቀውን ድል ለእኛ ለምስኪኖች ጌታ ዘንድ ቢሟጠጥ፣ በሰው ዘንድ ቢሟጠጥ ተስፋና ደስታ፣ ለእኛስ ፈጣሪ አለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ድሆች አስለቅሶ ግፍ የሚሰበስብ ምን ይመልስ ይሆን በጌታ ፊት ሲቀርብ? ለዚች አጭር ዘመን ለሚስገበገቡ አይረኩም አይጠግቡም ድሆች እያስራቡ። ለዚች አጭር ጊዜ ለሚስገበገቡ አይረኩም አይጠግቡም ድሆች በሰው ዘንድ ቢሟጠጥ ተስፋና ደስታ፣ ለእኛስ ፈጣሪ አለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ሰዎች ቢጠበቡ ገንዘብ ለመሰብሰብ ይጠላለፋሉ ባልጠበቁት መረብ። እግዚአብሔርን ይዘው በቅን ካልተጓዙ ክፋትና ተንኮል ብዙ ነው መዘዙ። እግዚአብሔርን ይዘው በቅን ካልተጓዙ ክፋትና ተንኮል ብዙ ነው መዘዙ። በሰው ዘንድ ቢሟጠጥ ተስፋና ደስታ፣ ለእኛስ ፈጣሪ አለ ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። እስኪ ቆም በሉ እስኪ ለሀገራችን ለሕዝባችን ወላዲተ አምላክ እመ አምላክ የአስራት ሀገሯን ምልጃዋን ዘንበል እንድታደርግልን መድኃኔዓለም አባታችን የምሕረት እጁን እንዲዘረጋልን ለሀገራችን ለኢትዮጵያ እንዲህ እንበል። ሰላም ስጣት ለሀገራችን ለኢትዮጵያ ለአንድነቷ ለሰራዊቶቿ
ስራ ላይ ነኝ። ልጨርስ ነው። ትንሽ ቆይቼ
ለካህናቶቿም ለሕዝቦቿ ጸግዋ ሰላም፣ ጸግዋ ሰላም፣ እስኪ በሉ ጸግዋ ሰላም፣ ጸግዋ ሰላም ለሀገሪትነ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ መድኃኔ ሰላም ለሀገሬ ለሀገሬ አብዛላት ሰላም። የእግዚአብሔር አገር ኢትዮጵያ የማማ አንገቷን ደፍታለች በልጆቿ ታማ። እስኪ ቀን አድርገን ይህን ቀን አሻግራት፣ ጨለማውን ወስደህ ብርሃኑን አሳያት። መድኃኔ ዓለም መድኃኔ ጥሩትላችሁ መድኃኔ ዓለም መድኃኔ ለኢትዮጵያ ለኢትዮጵያ አድላሰ ለሀገሬ ለሀገሬ አብዛላሰ ለኢትዮጵያ ለኢትዮጵያ አድላሰ ለሀገሬ ለሀገሬ አብዛላሰ። የሚያለያይ መንፈስ ስለተዘራባት የእርስ በርስ መጋደል ስደት ነገሰባት። እባክህ ጌታ ሆይ አንድ አድርገንና የቀድሞውን ፍቅር ስጠን እንደገና። መድኃኔ ዓለም መድኃኔ ዓለም እስኪ ጥሩት። መድኃኔ ዓለም መድኃኔ ለኢትዮጵያ ለኢትዮጵያ አድላሰ አሜን ለሀገሬ አብዛላሰ ለኢትዮጵያ ለኢትዮጵያ አድላሰ ለተዋሕዶ ለተዋሕዶ አብዛላሰ ድንግል ማርያም ድንግል ማርያም ቤዛዊተ ዓለም ድንግል ማርያም ቤዛዊተ ለኢትዮጵያ ለኢትዮጵያ አሰጫ ሰላም ለሀገሬ አሰጫ ሰላም። ተናገሩ እስኪ። ኢትዮጵያ ለሀገሬ የአስራት ሀገርሽን ኢትዮጵያን አስቢያ፣ ፍቅርና ሰላምን ከልጅሽ አሰጫት። እረኛ እንደሌለው ልጆቿ ባዘኑ በገዛ ሀገራቸው ይሄው ተበተኑ። ድንግል ማርያም ድንግል ማርያም ድንግል ማርያም ድንግል ማርያም ለኢትዮጵያ ለኢትዮጵያ አሰጫ ሰላም ለሀገሬ አሰጫ ለኢትዮጵያ ለኢትዮጵያ አሰጫ ሰላም ለሀገሬ። ባዘን ተውጠናል ሰው መሆን ተዋርዶ፣ ደም እያነባን ነው ወገናችን ታርዶ። እባክሽ አምላክ ኧረ መሞት ይብቃ፣ ክረምቱን አንስተሽ ፀሐዩን አውጪልን። ድንግል ማርያም ድንግል ማርያም ድንግል ማርያም ድንግል ማርያም ለተዋሕዶ አሰች አሰ ኢትዮጵያ ለኢትዮጵያ አሰች አሰ አሜን ለሀገሬ አሰች አሰ። በሰፊ መሬት ላይ ይብቃ መናከሱ፣ ሰው ወንድሙን ገድሎ አይማርም ነፍሱ። ቋንቋ ለመግባባት ነበር የተሰጠው፣ ተገዳደለበት የሰው ልጅ ሳያውቀው። መድኃኔ ዓለም፣ መድኃኔ ዓለም፣ እስኪ ጥሩት። መድኃኔ ዓለም፣ መድኃኔ ዓለም ለኢትዮጵያ ለኢትዮጵያ አድላስ ሀገሬ ለሀገሬ አብዛላስ ለኢትዮጵያ ለኢትዮጵያ አድላስ ሀገሬ አብዛላት ለሀገሬ አብዛላስ ለተዋሕዶ አድላስ ሰላም ለሕዝቦቿ አብዛላስ። ዝማሬያችንን ይቀበላል።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።